ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ እስጢፋኖስ የጅማ የየምና ኮንታ አህጉረ ስብከት ሊቀ ጳጳስ፣ መልአከ ብርሃን ቀሲስ ስለሺ የዚህ ሀገረ ስብከት ስራ አስኪያጅ፣ አባቶቻችን ካህናት፣ መምህራነ ቤተ ክርስቲያን፣ ወንድሞቻችን ዲያቆናት፣ በዚህ ጉባኤ የመጣችሁ የታደማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን አደረሳችሁ። አሜን። እግዚአብሔር አምላካችን ሁላችንንም በየነበርንበት ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን ከየብዙዎቻችን ከየምንኖርበት በዓታችን ከቤታችን ከሰፈራችንም ወጣ ብለን እዚህ አካባቢ ያሉ ወገኖቻችንን አባት፣ እናት፣ እህት፣ ወንድሞቻችን ባሉበት በሚኖሩበት በእነሱ ሰፈር እንድንገኝ በህብረት በአንድነት በዚች በትንሣኤው መታሰቢያ በሆነች በሰንበተ ክርስቲያን በህብረት ታድመን ስሙን እንድንጠራ ሳይገባን በአባትነቱ የረዳን የፈቀደልን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሜን። በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ቀን ቀጥሯልና ይመጣል የሚል ነው። ቀን ቀጥሯልና ይመጣል። ቃሉን የምናገኘው የሐዋርያት ሥራ ምዕራፍ 17 ቁጥር 31 ላይ ነው። ሐዋርያው ቅዱስ ጳውሎስ በግሪክ ሀገር አቴና ከተማ አርዮስፋጎስ የተባለው የግሪክ ፈላስፎች ቁጭ ብለው የተለያዩ ሀሳቦችን የሚወያዩበት፣ አዲስ ሀሳብ ካለ ብለው የሚጠብቁበት፣ አዲስ ሀሳብ አለ የሚባል ሰው ሲመጣ ያን የሚያደምጡበትና የሚከራከሩበት የሚወያዩበት የ public discourse ወይም ህዝባዊ ንግግር የሚደረግበት ቦታ ላይ ቅዱስ ጳውሎስ ተገኝቶ ለነዛ ሰዎች ካስተማረው ትምህርት የተወሰደ ቃል ነው። እንግዲህ ለነዛ ሰዎች ያስተማረው ትምህርት አለ። በመጨረሻ ያጠቃለለው በትንሣኤውና ቀን ቀጥሯልና ይመጣል ነው። ክርስቶስ እግዚአብሔር ከጥንት ጀምሮ ያደረገውን ፈጣሪነቱን መጋቢነቱን አስረዳ። ፈጥሮ መጋቢ ሆኖ ግን አይቀርም። ወደዚህ ዓለም መጥቶ መከራ ተቀብሎ ሞቶ ተነስቷል። እንደተነሳም አርጓል፣ እንዳረገም አይቀርም። ቀን ቀጥሯልና ተመልሶ ይመጣል። በዚያም ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። በጽድቅ በእውነት ሊፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። በትንሣኤ ሁሉን ስላረጋገጠ ያንን በትንሣኤው የጀመረውን ማዳን ለመፈጸም ተመልሶ ዳግመኛ በቀጠረው ቀን ይመጣል የሚለው ሶስት ጊዜያት በዓመት በተለየ ሁኔታ ይታሰባል የጌታችን ዳግመኛ መምጣቱ። አንዱ እዚህ ህዳር እኩሌታ ማብቂያና ታህሳስ መጀመሪያ አካባቢ ያሉት ላይ አስተምሮ የሚባለው እሁድ ላይ ያለ ነው። መለስተኛ ነው። ብዙ ጊዜ በብዙ ምዕመናን ላይታወቅ ይችላል። ሁለተኛው ጳጉሜ ነው። ጳጉሜ ሻል ባለ የጌታችን ዳግመኛ መምጣቱ የሚታሰብባት በህዝቡም የተሻለ ዳግም ምጽአቱ የሚታሰብበት ነው። ዋናው ግን የመድኃኒታችን የኢየሱስ ክርስቶስ ዓለምን ለማሳለፍ ዳግመኛ ተመልሶ የመምጣቱ ነገር የሚታሰበው ደብረ ዘይትና ሳምንቱ ነው። የመድኃኒታችን የኢየሱስ ክርስቶስ ስለ ዳግም መምጣቱና ስለ ሁኔታው ያስተማረበት ትምህርት የምናገኘው በማቴዎስ ወንጌል ምዕራፍ 24 ላይ ነው። ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ ይህን ምዕራፍ። የማቴዎስ ወንጌል ምዕራፍ 24 ጌታችን ከሌላው ጊዜ ትምህርቱ ለየት ያለ ትምህርት ያስተማረበት ክፍል። መድኃኒታችን ኢየሱስ ክርስቶስ በአብዛኛው ያስተማረው ትምህርት ተግባራዊ ትምህርት ነው። Practical የሆነ ይሄ ወደፊት እንዲህ ይሆናል፣ በዚህ ይመጣል አይነት አይደለም። የጌታችን ትምህርት ተግባራዊ ነው። እንዲህ የሚያደርጉ ብፁዓን ናቸው፣ እንዲህ አድርጉ፣ እንዲህ ትሆናላችሁ እያለ ተግባራዊ ትምህርት፣ ሕይወታዊ ትምህርት ነው ያስተማረው እንጂ መያዣ መጨበጫ የሌለው ወደፊት ይመጣል ይሄዳል በሚል በሚያስበረግግ በሚያስደነግጥ ዛሬን ትቶ ነገን ብቻ በሚያሳይ አይደለም ጌታችን ያስተማረው። መሰረታዊ የሆነ ተግባራዊ የሆነ የወንጌል ትምህርት፣ የምስራች ትምህርት፣ ሕይወት እንዴት እንደሚገኝ፣ ሕይወት ማለት ማን እንደሆነ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ እያለ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ከኔ ጋር ይኖራል፣ እኔም በመጨረሻው ቀን አስነሳዋለሁ እያለ ሕይወታዊ ተግባራዊ ትምህርት ነው ያስተማረው እንጂ ትንቢት ላይ ጌታችን አላተኮረም። እሱ የነቢያት አምላክ ነው፣ ሁሉን የሚያውቅ ነው። እንደውም ለእግዚአብሔር ጊዜ የለም ራሱ። ትንቢት ያለው ለፍጡራን እንጂ ትንቢት ማለት ስለ ወደፊቱ ማወቅ ነው። ያ ደግሞ ከእግዚአብሔር ነው የሚሰጠው። እግዚአብሔር ግን ራሱ ወደፊት የሚባል የለበትም። አሁን ምጽአት የምንለው ለእኛ እንጂ ለእግዚአብሔር ራሱ ምጽአት ዛሬ ነው። ምክንያቱም እግዚአብሔር ከጊዜ ውጭ ነው። ትላንት የሚባል ነገር ለእኛ እንጂ ለእግዚአብሔር የለም። ዛሬ የሚባል ነገር ለእኛ እንጂ ለእግዚአብሔር የለም። ነገም የሚባል ነገር የለም። ሁሉም ነገር ለእግዚአብሔር አሁን ነው፣ ዮም ነው። እግዚአብሔር ከጊዜ ውጭ ነው። አሁን ይህን እንዴት እናስበዋለን? እኛ መረዳት አንችልም። ምክንያቱም እኛ ህልውናችን በጊዜ በትላንት በዛሬና በነገ መካከል ነው የኛ ህይወት ያለው። ትላንት ያልፋል፣ ታሪክ ይሆናል። ዛሬ ደግሞ አለ፣ እንመላለስበታለን። ግን አሁን ስንለው ያልፋል። ይቺ ጊዜ አሁን እያለፈች ነው። ደግሞ የምትቀጥለዋ ፊታችን የነበረችው ስንደርስባት ያቺ ቅጽበት ታልፋለች። እንዲህ እያለ ልክ መንገድ ስንሄድ በመኪና ወይም በአውሮፕላን ስንሄድ ኋላችን የነበረው እያለፈ እንደሚሄድ ፊታችን የነበረው ኋላ እንደሚሆነው የኛ ህልውና በዚህ የሚወጣ የሚወርድ ነው። እግዚአብሔር ግን ጊዜ ራሱ ስለሌለ ወደፊት የሚባል በእግዚአብሔር ዘንድ የለም፣ ያለፈ የሚባል በእግዚአብሔር ዘንድ የለም። ሁሉም አሁን ነው በእግዚአብሔር ዘንድ። ይሄ ከኛ አይምሮ ውጭ ነው። የእግዚአብሔር አረዳድና የእኛ አረዳድ ፈጽሞ ፈጽሞ የተለያየ ነው። በእግዚአብሔር ዘንድ ጊዜም ቦታም የለም። ስለዚህ እንዲህ ስለሆነ ትንቢት ለሱም ስለሌለ መሰረታዊ የሆነውን ተግባራዊ ትምህርት ነው ጌታችን ያስተማረው። እዚህ ማቴዎስ ወንጌል ምዕራፍ 24 ላይ ግን ትንቢት ስለ ወደፊቱ ትኩረት አድርጎ ያስተማረበት ልዩ የመጽሐፍ ቅዱስ ክፍል ቢገኝ በሐዲስ ኪዳን ይሄ ነው። ይሄ ነው። እዚህም ላይ ቢሆን ትንቢቱን ያስተማራቸው እንዲሁ ወደፊት እንዲህ ይሆናል እያሉ ስለ ወደፊቱ ዝም ብለው እንደ ጠቅላላ እውቀት እንዲያውቁ ወይም ዝም ብለው እንዲጨነቁ ሳይሆን አስቀድመው አውቀው እንዲጠነቀቁ ነው። ስለዚህ ዞሮ ዞሮ ትንቢቱም የተነገረው ለተግባራዊ ሕይወት እንዲጠቅማቸው ነው ማለት ነው። እንግዲህ አንድ ሰው ስለ ትንቢት ከመማሩ በፊት አስቀድሞ መሰረታዊን ትምህርት ነው መማር ያለበት። ማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 2፣ 23ቱ ምዕራፎች ተግባራዊ ትምህርት ነው የሚያስተምሩት። 24ኛው ምዕራፍ ላይ ነው ስለ ትንቢት ያለው። በሐዲስ ኪዳን የመጨረሻው ብቸኛው የትንቢት መጽሐፍ ማን ነው? በሐዲስ ኪዳን ብቸኛ አንድ የትንቢት መጽሐፍ አለ። እሱ ማን ነው? ራእየ ዮሐንስ። ስንተኛ መጽሐፍ ነው? በሐዲስ ኪዳን መጽሐፍ አቆጣጠር ማቴዎስ፣ ማርቆስ እያልን ስንሄድ ስንተኛ ላይ ነው የምናገኘው የራእየ ዮሐንስ መጽሐፍን? መጨረሻው 27ኛው ነው። ምን ማለት ነው? ራእይ ላይ ከመሄድህ በፊት 26ቱን መጽሐፍ ተማር እያለ ነው። ራሱ መጽሐፍ ቅዱስ አቀማመጡ ራሱ ያስተምራል። ይዘቱ ብቻ አይደለም መጽሐፍ ቅዱስ አቀማመጡ። ቤተክርስቲያን ናት ይሄን ያደረገችው፣ ራሱ መጽሐፍቶቹ አይደሉም። ራእየ ዮሐንስ እኔ መጨረሻ ልሁን፣ ማቴዎስ ወንጌል በራሱ እኔ መጀመሪያ ልሁን ተባብለው አይደለም። መጽሐፍቶቹማ እኛ እናነባቸዋለን እንጂ እነሱ አይናገሩም። ይሄን ያደረገችው ማን ናት? ቤተክርስቲያን ናት። ለምን ሰው ስለ ራእይ ስለ ትንቢት ከመማሩ ከመስማቱ በፊት መጀመሪያ ምንን መማር አለበት? ወንጌልን፣ አራት ወንጌልን መማር አለበት። የቤተክርስቲያን ታሪክን የሐዋርያት ሥራ መማር አለበት። የቅዱስ ጳውሎስን መልእክታት መማር አለበት። የሌሎችን አባቶቻችንን ትምህርት ያን ከተማረ በኋላ በወንጌሉ በደንብ ከበሰለ ከተመሰረተ በኋላ ስለ ትንቢት ስለ ራእይ ቢሰማ ራእይ በጣም ረቂቅ ስለሆነ ሁሉንም ማንም መረዳት ስለማይቻል በሕጉ በወንጌሉ መሰረት የሚረዳውን ይረዳል። የተረፈው ደግሞ ጊዜ ይተረጉመዋል፣ አይጨነቅም። መሰረቱ ራእይ አይደለም። መሰረቱ ትንቢት አይደለም። በብሉይ ኪዳንም መጨረሻ ላይ የምናገኛቸው መጽሐፍት የምን መጽሐፍት ናቸው? በብሉይ ኪዳን የመጀመሪያዎቹ የምን መጽሐፍት ናቸው? በብሉይ ኪዳን የምናገኛቸው አምስቱ የምን መጽሐፍት ናቸው? የሕግ መጽሐፍት እነማን እነማን? ኦሪት ዘፍጥረት፣ ዘጸአት እያለ ከዛ ቀጥሎ ከሕጉ መጽሐፍ ቀጥሎ የምናገኘው የምን መጽሐፍትን ነው? የትንቢት መጽሐፍትን ነው አይደለም። የኢያሱ፣ ሩት እያለ የታሪክ መጽሐፍትን ነው። ከዛ ቀጥሎ የምስጋና የቅኔ መጨረሻ ነው። በብሉይ ኪዳን ራሱ መጨረሻ የምናገኛቸው መጨረሻ ላይ ነው የተቀመጡት የነቢያት መጽሐፍት። ብሉይም ሐዲስም አንድ ሆነው የሚያስተምሩን ምንድን ነው? ትንቢት መሰረት አይሆንም ነው። መሰረቱ ምንድን ነው? በብሉይ ሕጉ ነው። በሐዲስም ሕጉ ሐዲሷ ሕግ ወንጌል ናት። ለምን ትንቢት ለሁሉ ግልጽ አይሆንም? ብዙ ትንቢቶችን የሚተረጉማቸው ጊዜ ነው። አንድ ምሳሌ ላንሳላችሁ። ለምሳሌ መሲሁ ከመምጣቱ በፊት፣ ክርስቶስ ከመምጣቱ በፊት ኤልያስ ይመጣል ተብሎ ነበረ። በማቴዎስ ወንጌል ምዕራፍ 17 ላይ ግን ወደ ደብረ ታቦር ጌታችን አውጥቶ ያ ይመጣል የተባለው መሲህ እሱ መሆኑ ከገባቸው በኋላ ከተራራ ሲወርዱ ደቀ መዛሙርቱ አንድ ጥያቄ ጠየቁት። እንዴ ጌታ ሆይ፣ አንተ መሲሁ አንተ መሆንን አምነናል። አሁን ግን አንተ ከመምጣት በፊት ኤልያስ ይመጣል ተብሎ ነበር፣ ነገር ተዛባብን ማለታቸው ነው። ገብቷችኋል ምን ማለት እንደሆነ? አንተ መጥተሃል፣ ኤልያስ ሳይመጣ እንዴት መጣህ ነው። ምክንያቱም ክርስቶስ ከመምጣቱ በፊት ትንቢተ ሚልኪያስ ላይ ቀድሞ መንገዱን ያዘጋጅ ዘንድ ኤልያስ ይመጣል፣ የአዋቂዎችን ልብ ወደ ልጆች ማለት የጸሐፍት ፈሪሳውያን ልብ ወደ ሕፃናት፣ የሕፃናትን እንዲህ ይሆናል ተብሎ ነበር። ኤልያስ አልመጣም፣ አንተ ግን መጥተሃል። ትንቢቱ ታጎለ ማለት ነው። ትንቢቱ ታበለ ማለት ነው። ኤልያስ ሳይመጣ አንተ ቀድመህ መጣህሳ ምንድን ነው ምስጢሩ አሉት። እየተረዳን ነው? እየገባችሁ ነው ማለት የፈለግኩት እየገባችሁ ነው? በዚህ ጊዜ ጌታችን ምን አላቸው? ኤልያስማ መጥቷል፣ ነገር ግን የፈለጉትን አደረጉበት እንጂ አልተቀበሉትም አለ። በዚህ ጊዜ ኤልያስ ያለው ማንን እንደሆነ ገባቸው ይላል። ስለ ኤልያስ የተነገረው ስለ ማን ነበር አለ? ስለ ዮሐንስ መጥምቅ። ምክንያቱም በቁሙ ኤልያስ ማለት ሳይሆን በመንፈስ ኤልያስ የሐውር፣ በኤልያስ መንፈስ የሚሄደው ብህትውናው ለእግዚአብሔር የተለየ መሆኑ፣ ንጉሥ ንግሥት የማይፈራ መሆኑ፣ ለእውነት የቆመ መሆኑ በሙሉ እንዳለ ዮሐንስ መጥምቅ ማለት ኤልያስ ነው፣ ዳግማዊ ኤልያስ ነው። ስለዚህ ኤልያስ ይመጣል ማለት በቁሙ ያ በቀርሜሎስ ተራራ የነበረው በእሳት ሰረገላ የተወሰደ ኤልያስ ይመጣል ማለት ሳይሆን ማን ይመጣል ማለት ኖሯል? ዮሐንስ መጥምቅ። አሁን ሲተረጎም ነው የገባቸው። ስለዚህ ትንቢትን በአብዛኛው የሚተረጉመው ጊዜና ጊዜው ደርሶ ሲፈጸም ነው፣ ፍጻሜ ነው የሚተረጉመው እንጂ ለአንዱ ተነግሮ ለሌላው ይሆናል። በኤልያስ ተነግሮ በዮሐንስ መጥምቅ ይፈጸማል። ስለዚህ ትንቢት ግልጽም ሁልጊዜ አይሆንም፣ በበለጠ የሚተረጉመውም ጊዜ ነው እና ሰው በትንቢት ላይ ወደፊት እንዲህ ይሆናል በሚል ምኞትና ቅዠት ላይ መመስረት ስለሌለበት ጌታችን ስለ ትንቢት ስለ ዓለም ህልፈት ያስተማረው ወደ መጨረሻ ላይ ነው። ወደ መጨረሻ ላይ ስንቱን ነገር ካስተማረ በኋላ ከዚህ በኋላ ጌታችን መስዋዕት የሚሆንበት ጊዜ ስለደረሰ እዛ በኋላ ይተላለፋል፣ ይሰቀላል፣ ይሞታል። የማስተማር ጊዜውን ዋናውን ትምህርት ከጨረሰ በኋላ ነው። አሁን እኛ የምንቸገረው ብዙ የኛ ህዝብ የሚቸገረው ለትምህርት ጊዜ አይሰጥም፣ ለወንጌል ጊዜ አይሰጥም፣ ለህጉ ጊዜ አይሰጥም። ወደፊት ምን ይሆናል ጭንቀት፣ በዚህ ሁኔታ እንዲህ ይሆናል ያለ ሁሉ ሲያስጨንቀውና ሲነዳው ይኖራል። ሰው መመስረት ያለበት በመሰረታዊው የወንጌል ትምህርት ነው። እንግዲህ ከዚህ በኋላ ነበር ጌታችን ስለ ዳግም ምጽአት ዓለም እንዴት እንደሚያልፍ ምልክቱን ያስተማራቸው። ለምንድን ነው ደቀ መዛሙርቱ ይሄን የጠየቁት? ጠይቀውት ነው ያስተማራቸው። ራሱ ስለ ቤተ መቅደሱ መፍረስ ስላስተማራቸው ነበረ። እንዲህ ዓለም እንዲህ ከሆነ ዓለም መቼ ያልፋል ብለው የጠየቁት ለምን ይመስላችኋል? ጌታችን ይሄ ቤተ መቅደስ ይፈርሳል፣ ድንጋይ በድንጋይ ላይ አይቀርም ማለት አሁን ሁለት ብሎኬት ተነባብሮ አይቀርም እንደማለት ነው። ሁለት ድንጋዮች አንድ ላይ አይቀሩም፣ ጨርሶ ይፈርሳል ማለት ነው። እና በዛን ዘመን በዓለም አስደናቂ ከሚባሉት ነገሮች አንዱ የኢየሩሳሌሙ ቤተ መቅደስ ነበር። ሰለሞን የሰራው ፈርሶ ነበር። በኋላ በዘሩባቤል ተጀመረ። በሂደት ብዙ ዘመን ወስዶ ነው ያለቀው። ኋላ ደግሞ ጌታችን ሲመጣ ሄሮድስ ታላቁ ሄሮድስ ሕፃናትን ያስፈጀው ሄሮድስ ቤተ መቅደስ ግን በጣም ብዙ ገንዘብ አስወጥቶ ሕዝቡንም በብዙ መንገድ በጣም አስደናቂ አድርጎ አሰርቶት ነበር እና በጣም የሚያምር የሚያስደንቅ ስለነበረ ጌታችን ይሄ ቤተ መቅደስ ይፈርሳል ሲላቸው ደቀ መዛሙርቱ ሊዋጥላቸው አልቻለም። እንዴት በዓለም አስደናቂ የሆነው ስንት ዘመናት ወስዶ የተሰራው ይሄ በጣም የተዋበው ቤተ መቅደስ በጣም አስደናቂ ነበር። ዛሬ ህንጻ በዓለም ብዙ ስላለ ምናልባት ያኔ ብንኖር ግን በዛ እንደዛም ሆኖ በጣም የሚያስደንቅ ነበር። ህንጻ ባልነበረበት በዛን ዘመን ደግሞ አስቡ፣ በጣም የሚያስደንቅ ነበር። እና ጌታ ሆይ እንዴት ይሄ ቤተ መቅደስ ይፈርሳል ትላለህ ነው። እንደው ደግ አላልክም ነው። በግልጽ እንደዛ አውጥተው ባይሉትም ተው እባክህ ቃልህን መልስ ነው። እንዴት ይሄ ቤተ መቅደስ ይፈርሳል? እባክህ ተው ነው። እሱ ግን ምን አላቸው? እውነት እውነት እላችኋለሁ ይሄ የምታዩት ድንጋይ በድንጋይ ላይ በዚህ አይቀርም ይፈርሳል ብሎ ነገራቸው። ከዛ በኋላ ከቤተ መቅደሱ ተለይቶ ሄደ ይላል። መድኃኒታችን ኢየሱስ ክርስቶስ ይሄ የኢየሩሳሌሙን ቤተ መቅደስ ለመጨረሻ ጊዜ የተሰናበተበት ቀን ነው። ቤተ መቅደሱ ሁለት ጊዜ ለማጽዳት ሞከረ ጌታችን። መጀመሪያ ዮሐንስ ወንጌል ምዕራፍ 2 ላይ ማስተማር ከመጀመሩ በፊት ቤተ መቅደሱን መነገጃ አድርገውት የነበሩትን ከዛ አስወጣ፣ አስወገደ፣ አጸዳ። ተመልሰው ግን መጡ። ታጥቦ የማይጠራ ሆነ። ቆሽት ነው ማጠብ እንደሚባለው ጭቃ ማጠብ ሆነ። መልሰው ጸሐፍት ፈሪሳውያን በግብዝነት በመሳሰለው ቤተ መቅደሱን ከታሰበለት ዓላማ በተቃራኒ አደረጉት። መኩራሪያ አደረጉት። የራሳቸው መመኪያ አደረጉት። የማምለኪያ ቦታ ሳይሆን የነሱ መከበሪያ አደረጉት። ከዓላማው አዛቡት። የቤተ መቅደሱ ዓላማ እሱ አልነበረም። እንዲሁ ያን ሕንፃ እያዩ እንዲያደንቁ አልነበረም። እግዚአብሔር እንዲመለክበት ነበረ። ከዓላማው ስላበላሹት፣ ሁለተኛ እንደገና አሁንም ጌታችን የማይመረር ቸር አምላክ ስለሆነ የማዳን ስራውን ሊፈጽም ሲል አሁን ከሆሳዕና ቀጥሎ ባለው የመጨረሻ ጊዜ ቤተ መቅደሱን አጸዳው። አሁንም በዛ የሚሸጡ የሚለውጡትን ማቴዎስ ወንጌል ምዕራፍ 21 ላይ ገብቶ አስወጣ። ግን አሁንም ተመልሰው ይገባሉ። የሚስተካከሉ ስላልሆኑ እነዚህ ከዚህ በኋላ ሌላ እድል የሚሰጣቸው አይደሉም። ቤተ መቅደሱ ለመጨረሻ ጊዜ ተለየው። ህንፃው ተበግሯል፣ እግዚአብሔር ግን ተለይቶታል። አሁን እግዚአብሔር የተለየው ህይወት እንዳንሆን እኛ ቆመናል። እንደ ህንፃ እንደ ስዕል አጽማችን ሰውነታችን ቆሟል። ግን ውስጣችን እግዚአብሔር የተለየው እንዳይሆን እግዚአብሔር ይሰውረን ይጠብቀን። በእውነቱ ህንፃ ቤተ መቅደሱ ነበረ፣ መስዋዕቱ ለጊዜው ይሰዋል። ፈሪሳውያን ሰዱቃውያን ይገባሉ ይወጣሉ። እግዚአብሔር ግን ተለይቶታል። አዎ ይሄ ነው የሚያሳዝነው። በቁም መሞት የሚባለው ይሄ ነው። ህንፃው አለ፣ ማማሩ አለ፣ ግርማው አለ፣ ግን እግዚአብሔር ተለይቶታል። ለመጨረሻ ጊዜ ተለይቶታል። እግዚአብሔር ሲለይ ከባድ ነው። ግን እግዚአብሔር ሲለየው እለቱን አልወደቀም። አዎ እለቱን ስላልሞትን እንደው ኃጢአት ስንሰራ እለቱን ስላልተቀሰፍን እግዚአብሔር አላዘነም ወይ አላየም አልሰማም ማለት አይደለም። ከዛ በኋላ በአምስተኛው ቀን አሁንም የመጨረሻ ምልክት መጋረጃው ዓርብ ከሁለት ተቀደደ። እግዚአብሔር ተለይቶታል። ምልክት ነው። አሁንም አልሰሙም፣ ሊመለሱ አልቻሉም አይሁድ። ከዛ ምን አደረገ? በ70 ዓመተ ምህረት ጥጦስ የተባለው ሮማዊ ዘምቶ ለአንዴና ለመጨረሻ ጊዜ ቤተ መቅደሱን አፈረሰው። ዛሬ ቤተ መቅደሱ ያለበት ቦታ ጨርሶ ፈርሶ ቦታው ራሱ እዚህ ነው እዛ ነው በታሪክ ሰዎች ያከራክራል። ግን እዚህ ነው የሚባልበት ቦታ ላይ Rock Dome የተባለ ወርቃማ ቅብ ኢየሩሳሌምን ያያችሁ ካላችሁ ታውቁት ይሆናል። በቴሌቪዥን ኢየሩሳሌም ስትታይ ወርቃማ ቅብ ይሄ dome ጉልላት ያለው ሆኖ የሚታየው የሰለሞን ቤተ መቅደስ የነበረበት ቦታ ነው። ያ አሁን መስጊድ ሆኗል። አይሁድ መግባት አይችሉም። አንዱ የአይሁድ አሁን ፈተና መስዋዕታቸው የለም፣ ቤተ መቅደሳቸው የለም። መስዋዕት ለመሰዋት ታቦት ያስፈልጋል። ታቦቷ ደግሞ ኢትዮጵያ መጥታለች። ቤተ መቅደሱ የነበረበት ቦታ ደግሞ መስጊድ አለበት። ሁለቱን ከየት ያገናኟቸው? ኦሪት ማለፏ ክርስቶስን መስቀላቸው ወንጀል መሆኑ አፍ አውጥቶ ስራቸው ይናገርባቸዋል። እነሱ ግን ሊመለሱ አሁንም እልክ ይዟቸዋል። እልክ በጣም መጥፎ ነው። ስንገሰጽ እንዳንመለስ የሚያደርገን እልክ ነው። እልክ ምላጭ ያስውጣል እንደሚባለው እንግዲህ ከዚህ በኋላ ነበረ ደቀ መዛሙርቱ ጌታ ሆይ እንግዲህ የቤተ መቅደስ የሚያልፍ ከሆነ ዓለም መቼ ነው የሚያልፈው? ምልክቱ ቀኑ መቼ ነው አሉ። ለምን እንዲህ ብለው ጠየቁ? እስኪ ልብ አድርጉ። ጌታችን ስለ ቤተ መቅደሱ ማለፍ ነገራቸው እንጂ ዓለም ያልፋል ብሎ እሱ ገና አስቀድሞ አልነገራቸውም። እነሱ ናቸው ይሄን የጠየቁት። ቤተ መቅደሱ ያልፋል፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም፣ ጨርሶ ይጠፋል ሲላቸው ምልክቱ መቼ ነው? የዓለም መጨረሻ ምልክቱ ቀኑ መቼ ነው? እንዴት ነው አሉ። ለምን እንዲህ ብለው ጠየቁ? እሱ ዓለም ያልፋል አይደለም ያላቸው፣ ቤተ መቅደሱ ይፈርሳል ነው ያላቸው። በአይሁድ ዘንድ አንድ ብሂል ነበራቸው። ዓለም ጸንቶ እንዲኖር ከሚያደርጉት ሰባት ቁም ነገሮች አንዱ ቤተ መቅደሱ ነው የሚል አይሁድ የፈጠሩት የፈጠራ ታሪክ ነበራቸው። ይህ ፈጠራ ነው። ዓለምን እንዲኖር የሚያደርገው አንዱ ይሄ ቤተ መቅደስ ነው ብለው ያምኑ ነበረ። አንዳንዴ ሰው ለራሱ የሚሰጠው የተለየ የፈጠራ ክብር በጣም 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 ከእውነታው ያርቃል፣ ከእውነት ጋር ያጣላል። ቤተ መቅደሱ አስቀድሞ በሰለሞን ተሰርቶ ግን ህዝቡ ለዛ የተገቡ ስላልሆኑ በ580 ዓመተ ዓመት ቅድመ ልደተ ክርስቶስ በባቢሎናውያን እኮ ፈርሶ ነበር። መፍረስ እኮ አዲሱ አይደለም። ያን ጊዜ ዓለም አላለፈም። ግን እውነታውን ሊቀበሉ አይፈልጉም። የተወደዳቸው የእግዚአብሔር ቤተሰቦች፣ ሰው ከእውነታ ጋር ከተጣላ ራሱ እግዚአብሔር እየነገረው እንኳን እልክ ውስጥ ይገባል። በእውነቱ እልክ መጥፎ ነው። በእውነቱ ልብን ማደንደን መጥፎ ነው። ቅዱስ ዮሐንስ አፈወርቅም ይላል ሰው ልቡን ካደነደነ እግዚአብሔር ቢናገረውም አይሰማም በጭራሽ። አይሁድ ችግራቸው እንደዛ ነበር እና ያን የአይሁድ ባህል ተረት ይዘው ነው በቃ ቤተ መቅደስ የሚያልፍ ከሆነ ዓለም የሚያልፋል ማለት ነው። ምልክቱንና ቀኑን ንገረን አሉ። ሁለት ጥያቄ ነው። ቀኑ መቼ ነው? አንደኛ። ሁለተኛ ምልክቱ መቼ ነው? ቀኑን በተመለከተ ዓለም መቼ እንደሚያልፍ ነግሯቸዋል አልነገራቸውም? ነግሯቸዋል። አስባችሁ ቀኑ በዚህ ጊዜ ነው ብሏቸዋል አላላቸውም? አልነገራቸውም። ቀኑን ሰዓቲቱን አታውቁምና ተዘጋጅታችሁ ምን ሁኑ ነው ያለው? ኑሩ። ተዘጋጅታችሁ ድለዋኒክሙ ንበሩ እስመ ኢተአምሩ በአይ ሰዓት ይመጽእ፣ በምን ሰዓት እንደሚመጣ ባለቤቱ አታውቁምና ተዘጋጅታችሁ ኑሩ ነው ያለው። ጌታችን ሲያርግም ለመጨረሻ ጊዜ እድላቸውን ለመጠቀም ሞክረው ነበር። የሐዋርያት ሥራ ምዕራፍ 1 ቁጥር 7 ላይ ጌታ ሆይ መቼ ነው ለእስራኤል መንግስት ነው የምትመልሰው? ማለት ዳግመኛ የምትመጣው መቼ ነው ነው። አሁንማ ጥለህን ሄድክ እና መቼ ነው የምትመለሰው ብለው ነበረ። ገስጿቸዋል። አብ በገዛ ስልጣኑ የሚያደርገውን ወራትና ሰዓት ታውቁ ዘንድ ይህ የእናንተ ስልጣን አይደለም ብሏቸዋል። ስለዚህ ዓለም የሚያልፍበት ቀን፣ ጊዜ፣ ወር፣ ዓመት በእግዚአብሔር ብቻ የተጠበቀ ምስጢር ነው። ያችን ቀን ከአባት በቀር ወልድም ቢሆን ልጅም ቢሆን አያውቃትም ያለበት ምክንያት ይሄ ነው። ማለት በተግባር አትገለጥም ነው። ማወቅ ማለት በተግባር መግለጥ ማለት ነው። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ቅዱስ ጳውሎስ ኢየሱስ ክርስቶስን ምን ይላል? ኃጢአትን አላወቀም ይላል ቅዱስ ጳውሎስ ጌታችን መድኃኒታችን ኢየሱስ ክርስቶስን። ኢየሱስ ክርስቶስ ኃጢአትን አያውቅም ማለት ምን ማለት ነው? ኃጢአት የሚባል ነገር በዚህ ዓለም መኖሩን አያውቅም ማለት ነው። አዳምና ሔዋን ሲበድሉ ኃጢአት ማድረጋቸውን አላወቀም ማለት ነው። የምንሰራውን ኃጢአት አያውቅም ማለት ነው። አረ ማወቅ ማለት ምን ማለት ነው? በተግባር ማድረግ፣ በተግባር ማወቅ ማለት ነው። ስለዚህ ጌታችን ኃጢአትን አላወቀም ሲል በተግባር አያውቅም፣ ንጹሕ ነው ነው ራሱ ጌታችን እንዳለ ወአልቦ እምኔክሙ መኑ እምኔክሙ ዘይዛለፈኒ በእንተ ኃጢአት፣ ከእናንተ መካከል ይሄን ኃጢአት ሰርቷል ብሎ የሚከሰኝ ማን ነው አለ። ማንም የለም፣ ሊኖር አይችልም። የሐሰት ምስክር ነው ያመጡት። ራሱ ይመሰክራል የሚሉት ሁሉ ጲላጦስ ቢሄዱ እኔስ ምንም በደል አላገኘሁበትም እያለ ንጽህናውን ነው የመሰከረ። ስለዚህ ኃጢአትን አላወቀም ማለት ንጹሕ ነው፣ ኃጢአትን በተግባር አላደረገም ማለት ነው። ስለዚህ ያችን ቀን አላውቃትም ማለት በተግባር አልገልጣትም ማለት ነው። ከገለጣት ምን ይሆናል? ምን ይሆናል? ከገለጣት ዓለም ያልፋል። በቃ አለቀ፣ ቀኑ ደረሰ ማለት ነው። ዕለተ ምጽአትን እኛ በሚገባን ከገለጣት ዓለም አለፈ ማለት ነው። ስለዚህ አላውቃትም ያለው ከዚህ የተነሳ ነው። ቀኑ ካልደረሰ የማትገለጥ ምስጢር ናት። ምልክቱን ግን ነግሯቸዋል። በነገራችን ላይ የተወደዳችሁ የእግዚአብሔር ቤተሰቦች ዓለም በዚህ ጊዜ ያልፋል፣ በዚህ ዘመን ሰባተኛው ሺህ አምስተኛው ሺህ የሚባል ዛሬ የጀመረ አይደለም። አሁን ተገፍቶ ስምንተኛው ሺህ ደርሷል። ነገር እንዳላበዛባችሁ ከጊዜ እንትን እንጂ እኔ ባጭሩ ባስታውሳችሁ በዘመን ሐዋርያት ሁሉ ዓለም ቶሎ ያልፋል የሚል ትርክት ተፈጥሮ ነበረ። ግምት ነው። እና ምን የሚል theory ያመጡ? ዓለም የተፈጠረው በ6 ቀን ነው። ስለዚህ 6 ቀን ማለት 6000 ነው። ስለዚህ ስድስተኛው ሺህ ሲያልፍ ዓለም ያልፋል የሚል ትምህርት አመጡ። አሁን የቤተክርስቲያን ትምህርት አለ፣ ግለሰቦች የፈጠሩት ነው። 6000 ደግሞ የሚሆነው መቼ ነው? 5500 ቅድመ ልደተ ክርስቶስ ነው። ከዛ 500 ዓመት ሲጨመር ስንት ይሆናል? 6000። ስለዚህ 500 ዓመተ ምህረት እንዳለቀ ዓለም ያልፋል የሚል በጣም በጣም የሚረብሽ አይነት አስተሳሰብ ተሰራጭቶ ነበር። አንዳንድ በሌላ ነገራቸው ጤነኛ የሆነ የቤተክርስቲያን አባቶች ሳይቀሩ አንዳንዶች ይሄ አቧራ ይሄ የጭቃ ፍንጣሪ ትንሽ ነካክቷቸው ነበር። ብዙ አባቶች ተቃውሞ ወደ ኋላ ነው እየበረደ ያለው። ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ላይ ይህን ሁሉ፣ ቅዱስ ጴጥሮስም ዓለም እንዲህ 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 ከመሆኑ በፊት አያልፍም፣ ዓለም ቶሎ ያልፋል የሚሉ ሰዎች አያናውጧችሁ፣ አትስሟቸው ብሎ በመልእክቶቻቸው አንስተዋል። ከዛ 500 ዓመተ ምህረት ደረሰ፣ 6000 ዓመት ሞላ፣ ዓለም ግን ሳያልፍ ቀረ። ግን ምን አደረጉ? ልክ አልነበርንም እንስተካከል ከማለት ይልቅ ምን አደረጉት? አይ ብለው አሻሻሉት። 6 ቀን ማለት 6000 ነው። ጥንቱንም በ6000 ዓለም የተፈጠረበት ነው። እግዚአብሔር ያረፈው በሰባተኛው ሺህ ስለሆነ ሰባተኛው ሺህ ሲመጣ በሰባተኛው ሺህ ያልቃል አሉ። 1000 ዓመት ጨመሩበት። አሁን አንድ ሰው 1000 ዓመት ኖሮ መሆን አለመሆኑን ማረጋገጥ ስለማይችል 1000 ዓመት ማን ይደፍራል? ስል ሊሆን ይችላል ተብሎ ብዙ ሞኞች ሲከተሉት ነው። 7000 ሞላ፣ ዓለም አላለፈም። ከዛ ምን አደረጉ? ደግሞ 1000 ተጨመረ፣ 8000 ተባለ። 8000 ዓለም ያልፋል። ይሄ የቤተክርስቲያን ትምህርት አለ። ዓለም በስምንተኛው ሺህ ይለፍ፣ በሰማንያኛው ሺህ ይለፍ፣ ዛሬ አሁን የምትቀጥለው ቅጽበት ይለፍ፣ ይሄ የእግዚአብሔር ጉዳይ ነው። ቀኑ ዘመኑ በእግዚአብሔር ብቻ የተያዘ ነው። ይሄ የእግዚአብሔር ስልጣን ነው። ከዛ ዘጠነኛ የሚልም theory አለ። አሁን ገና ራእየ ሳቤላ የሚባል አንድ መጽሐፍ አለ። ዘጠኝ ፀሐይ አየሁ የሚል 9000 ነው ብሎ የሚተረጉም ነው።
አሁን ስምንተኛው ሺህ ሲያልቅ ደግሞ ዓለም ባያልፍ እኛ እዛ አንደርስም እንጂ ደግሞ 1,000 ይጨመርለታል። ምን ችግር አለ? ሺህ ዋጋ መክፈል የለበት፣ አንዳንድ ሺህ መጨመር ነው። ስለዚህ ቀኑን አልነገራቸውም። ዓለም የሚያልፍበት ጊዜ አይታወቅም። በዚህ ቅጽበት ይሁን ነገ ይሁን የሚቀጥለው ዓመት ስምንተኛው ዘጠነኛው ሺህ ቀኑን ራሱ ጌታችን አልነገራቸውም። ምልክቶቹን ግን ነግሯቸዋል። ምልክቶቹ ብዙዎች ናቸው። ወደ ምልክቶቹ አንገባም። ራሱ ምልክቶቹ በጣም ብዙ ስለሆኑ ራሱን የቻለ ሰፊ ትምህርት ስለሆነ፣ ስለዚህ በዛው በምልክቶቹ ብቻ እንዳንቀር አጠቃላይ እንዴት ዓለም ወደ ማለፉ ሲቀርብ የሚታዩ ምልክቶችን፣ እዚህ ላይ ግን ሁለት ነገሮችን አዋህዶ ነው የነገራቸው። በጣም ልብ እንድትሉ የምፈልገው ነገር ማቴዎስ ወንጌል ምዕራፍ 24 ስለ ምጽአት ብቻ የተነገረ አይደለም። ስለ ሁለት ነገሮች ተዋህዶ እንደ ሰምና እንደ ፈትል በጣም አንድ ላይ ተዋህዶ የተነገረ ትንቢት ነው። ስለምንና ምን? አንደኛ ስለ ኢየሩሳሌም ማለፍ፣ ሁለተኛ ስለ ዓለም ማለፍ። ኢየሩሳሌም ሀገሩ ለንጉሥ አብይ የታላቁ ንጉሥ የእግዚአብሔር አገር ስለምትባል የኢየሩሳሌም ማለፍ እንደ ዓለም ማለፍ ሁሉ ይቆጠር ነበር፣ የኢየሩሳሌም መጥፋት። ስለዚህ ሁለቱን አዋህዶ ነው የነገራቸው። አሁን ጦርን የጦርን ወሬ ትሰማላችሁ፣ ሐሳውያን ነቢያት ይነሳሉ። ይህ የሚለው ስለ ዳግም ምጽአቱ ብቻ አይደለም። በ70 ዓመተ ምህረት አይሁድ በሚጠፉበት ጊዜ ጦርና የጦርነት ወሬ ነበረ። ህዝብ በህዝብ ላይ ይነሳል፣ እርስ በርሳቸው ይጠላሉ ነበረ። አይሁድ ሮማውያን ጋር ይዋጉና እረፍት ሲያገኙ ደግሞ እርስ በርሳቸው ይጠፋፉ ነበር። እና ባጭሩ ምንድን ነው፣ በጣም ብዙ ነገር ስለ 70 ዓመተ ምህረት የኢየሩሳሌም ጥፋት የተነገራለው። ግን እንደ ብሉይ ኪዳኑ ትንቢት ስለ ኢየሩሳሌም መጥፋት ተነግሮም ደግሞ ስለ ዓለም ማለፍም ደግሞ ይሆናል። ይሄን ለይቶ ለመረዳት በጣም ቀላል አይደለም፣ በጣም ቀላል አይደለም። ስለዚህ የሆነ ጦርነት በመጣ ቁጥር፣ የሆነ ረሃብ በመጣ ቁጥር፣ የሆነ ነገር በመጣ ቁጥር በቃ ስምንተኛው ሺህ ወይ ዘጠነኛው ሺህ ወይ ዓለም ሊያልፍ ነው ብሎ ሮጦ መደምደም አይቻልም። በዚህ ዓለም ላይ ጦርነት ያልነበረበት ዘመን የለም። ታሪክ ማወቅ የሚጠቅመው ለዚህ ነው። በዚህ ዓለም ላይ ህዝብና ህዝብ ሁልጊዜ ተላልሶ ተፋቅሮ የኖረበት ዘመን በጣም በጣም ጥቂት ነው። ጦርነት፣ አለመስማማት፣ መጠላላት ከጥንት ጀምሮ የነበረ ነው። ምንም አዲስ ነገር የለም። ኃይለኛው ደካማውን ማጥቃት፣ አንዱ ሀገር ሌላውን መውረር የነበረና በዚህ ዓለም እስካለን ድረስ የሚኖር ነገር ነው። ምንም በእኛ ዘመን በዚህ ዘመን የተፈጠረ አዲስ አዲስ ነገር የለም። በእውነቱ አዲስ ነገር የለም። እና እንዲህ የሆነ ነገር ኮሽ ባለ ቁጥር ማቴዎስ 24 እየሮጡ እንዲህ ተብሏል ብሎ ማለት ይሄ ታሪክን ያለማወቅ ውጤት ነው። እንግዲህ እንዲህ አድርጎ ምልክቶቹን ነገራቸው። ዞሮ ዞሮ ዳግመኛ ይመጣል ነው።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
አባታችን በሰማያት ላይ ያለህ፣ ተለይቶ ይመስገን ቅዱስ ስምህ፣ መንግሥትህ የምንጠብቃት ከጥንቱ በልጅነት ትምጣ ትሰጠን አቤቱ፣ ፈቃድህ እንዲደረግ ይሁን በሰማይ፣ ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬ በምድር በሥጋ ሕይወት ሳለን ምግባችን ጌትነት ከሃሊነት ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለም ዓለም አሜን። የተላከ ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ብሩክ ነው የማኅፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋ ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ደስ ይበልሽ ሳትሰለቺ ጧት ማታ ድንግል ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን አንቺ ተማጽነን አለን ለዓለም ወለዓለም ዓለም አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
የምስራች ለማኅበረ ቅዱሳን የቴሌቪዥን ፕሮግራም ተመልካቾቻችን በሙሉ።
ማኅበረ ቅዱሳን ከ2010 ዓ.ም መስከረም 1 ቀን ጀምሮ በአማርኛ፣ በአፋን ኦሮሞና ትግርኛ ቋንቋዎች
ከአሌፍ ቴሌቪዥን የአየር ሰዓት በመግዛት ወንጌልን ለዓለም እያደረሰ ይገኛል።
ሆኖም እየሰጠ ያለው አገልግሎት ከተመልካቾች ፍላጎትና ወቅቱ ከሚፈልገው የሚዲያ ስራ አንጻር በቂ ሆኖ ባለመገኘቱ
ማኅበረ ቅዱሳን ቴሌቪዥን በሚል ስያሜ የራሱን የ24 ሰዓት የቴሌቪዥን ጣቢያ ለመጀመር እየተዘጋጀ ይገኛል።
ይህ አዳዲስ እይታዎችን በአዳዲስ አቀራረብ በአዲስ ዓመት ወደ እናንተ የሚደርሰው የ24 ሰዓት ቴሌቪዥን
መስከረም 1 2012 ዓ.ም የሙከራ ስርጭቱን ይጀምራል።
Frequency 11555፣ polarization vertical፣ symbol rate 27500።
የምናውቀውን እንናገራለን፣
ያየነውንም እንመሰክራለን።
ማኅበረ ቅዱሳን ቴሌቪዥን።
የተወደዳችሁ አድማጭ ተመልካቾቻችን ከትምህርቱ ተመልሰናል። ላስተማሩን ለመምህር ዲያቆን ያረጋል አበጋዝ እግዚአብሔር አምላካችን ረጅም እድሜ ሰፊ ዘመን ሰጥቶ በሕይወት ይጠብቅልን።
አሜን።
ከዚህም በላይ የሚያገለግሉበትን ጸጋውን፣ በረከቱን፣ ሀብቱን ፈጣሪያችን ያድልልን። እኛም ደግሞ በሰማነው ቃለ እግዚአብሔር ንስሐ ገብተን ስጋ ወልደ እግዚአብሔር ደም ወልደ እግዚአብሔርን ተቀብለን መንግስቱን ለመውረስ የምንዘጋጅበት ያድርግልን። እንግዲህ ቀን ቀጥሯልና ይመጣል በሚል ርዕስ ወደ እናንተ የደረሰውን ትምህርት ሰምታችኋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በቅዱስ ወንጌል ላይ ቀኒቱንና ሰዓቲቱን አታውቁምና ተዘጋጅታችሁ ኑሩ ብሎ ተናግሯል።
አሜን።
እንግዲህ ቀንና ሰዓት የተባለው መላከ ሞት የተባለ ሞተ ስጋ በእኛ ላይ የሚደርስበትን ጊዜ የማናውቅበት ስለሆነ በሞተ ስጋ ላይ ልዕልና እንድናገኝ የሚያደርገን፣ ሞተ ስጋን ተረግጠን በፈጣሪያችን በቀኙ ለመቆም የሚያበቃንን መልካም ስራ መስራት እንደሚገባን የሚያሳስብ ነው። እንግዲህ ወርሃ ጳጉሜን ደግሞ ከሌሎቹ ጊዜያት በተለየ ሁኔታ ሰው ንስሐ በመግባት የሚያሳልፍበት
ያለፈውን ዓመት ተጸጽቶ በሚቀጥለው ደግሞ ከነ ቆሻሻው ከነ ኃጢአቱ ላለመቸጋገር ንስሐ ገብቶ ተጠምቆ የሚዘጋጅበት።
አዎ፣ ብዙ ጊዜ ይሄ በጎ ልማድ ነው። እርግጥ ንስሐ የሚገባው በ13ኛው ወር ነው ባይባልም ግን እንዲህ ያሉ ጊዜያትን በማብዛት በጾም ማሳለፍ ለጾም ጊዜ አይቆጠርለትምና አይቀጠርለትምና ከእግዚአብሔር ጋር ለመገናኘት በዚህ ጊዜ ደግሞ ራሳችንን የምናይበት ለመንፈሳዊ ስራ የምንሽቀዳደምበት ወራት ስለሆነ ይህንን በማድረግ ልናሳልፍ ይገባል።
ብቻ አይደለም አዎ፣ እንግዲህ የክረምቱ ጨለማ፣ ክረምቱ በጨለማ በጋው ደግሞ በብርሃን እየመሰለች ቤተክርስቲያን ከምድራዊ ሕይወት ወደ ሰማያዊ ሕይወት፣ ከጊዜያዊ ሕይወት ደግሞ ወደ ዘላለማዊ ሕይወት የምንሸጋገርበት ያ ጊዜ ምጽአት ነው፣ ትንሣኤ ዘጉባኤ ነው። ለዚህም ነው ጳጉሜን እንደ ምጽአት ምሳሌ እያደረገች የምታስተምረው የምታስበው ማለት ነው።
እውነት
በዚህ አጋጣሚ ታዲያ በጳጉሜ ወር ብዙዎቻችን እንደውም አሁን አሁን እየጠፋ ይሆን አላቅም፣ እኔ በግሌ
በሕፃንነት
በልጅነት መጠመቅ አለ እና ጳጉሜ 3 አንዳንዱ አካባቢ ደግሞ ሙሉውን ከጳጉሜ ጅማሬ ጀምሮ ሌሊት እየተነሱ ጥምቀት የሚከናወንበት ወቅት ነው ጳጉሜ ማለትና መሸጋገሪያ ነች።
ጳጉሜ 3።
ስለዚህ ብዙዎቻችን በንስሐ ሕይወት የሌለን ሰዎች ካለን፣ በቅዱስ ቁርባን የሌለን ሰዎች ካለን ልክ እንደረፈደበት ሰው ሆነን ወደዛ ሕይወት ተመልሰን ከእግዚአብሔር ጋር ዳግም የምንኖርበትን መሸጋገሪያ እንድንጠቀምበት ነው መልእክቱ ማለት ነው።
አድማጭ ተመልካቾቻችን አሁን እንዳነሳ ነው በዚህ በወርሃ ጳጉሜን በርካታ ጉዳዮች ይታሰባሉ። ልክ በእኩለ ጾም ላይ ወይም ደግሞ ደብረ ዘይት ብለን በምናከብረው በአብይ ጾም መካከል ላይ ባለው ዕለት ላይ የሚነበበው ወንጌል የሚሰበከው ምስባክ የዳዊት መዝሙር እሱ ነው። ያ ቀን ላይ መጥቶ የሚሰበከው ምስባክ እና ከነስሙም ተርሆ ሰማይ ተብሎ የሰማይ መከፈትና የሰው ልጅ የፍጥረታት ሁሉ የስራቸው መዝገብ ተገልጦ በፈጣሪ ፊት የሚነበብበት ጊዜ ነው። ይህንን ጊዜ ላይ ሆኖ የሚሰበከው ምስባክ የዳዊት መዝሙር መዝሙር 49 ላይ ያለው እግዚአብሔር ግልጥ ሆኖ ይመጣል፣ እሳት በፊቱ ይነዳል፣ አምላካችን ይመጣል ዝምም አይልም የሚለው አለ እና ሰዎች በንስሐ እየተዘጋጁ አዲሱን ዘመን በተስፋ የእግዚአብሔርን ቸርነት በመጠባበቅ የሚያሳልፉበት፣ የነባሩን ዘመን ያለፈውን ዘመን ደግሞ በሰሩት ኃጢአት ፈጣሪያቸውን ምሕረት ይቅርታ የሚጠይቁበት ዘመን ነው።
ዝም አይልም።
እንግዲህ ይህንን ካልን ወደ ቀጣዩ ዝግጅት
መርሃ ግብር አበዛንባቸው መሰለኝ። ግን ያው ቃል እግዚአብሔር ስትወያይ ስትነጋገር የበለጠ ደስ እያለ ስለሚሄድ ነው። ወደ ቀጣዩ መርሃ ግብር ስንሄድ ደግሞ ክርስትና በገጠርና በውጭ ነው። ይህ አምድ ደግሞ ወደ ላሊበላ ይዞን ይሄዳል። እንግዲህ በደብረ ሮሃ ቅዱስ ላሊበላ ገዳም ወቅቱ ባሳለፍነው ሳምንት የአሸንድዬ የእመቤታችንን የዕርገቷን በዓል ምክንያት በማድረግ የአሸንድዬ በዓል ይከበራል።
ቤታችን አዎ መልካም። እንግዲህ የተወደዳችሁ ተመልካቾቻችን ቀጣዩ ዝግጅታችን ክርስትና በገጠርና በውጭ የሚለው ዝግጅት ነው። ይሄ ዝግጅት ይዞት የሚመጣው ጉዳይ ደግሞ የእመቤታችን የቅድስት ድንግል ማርያምን በዓለ ትንሣኤና ዕርገት ተከትሎ በልዩ ልዩ የሀገራችን ክፍሎች የሚከበረውን የሻደይ አሸንድዬ አሸንዳ በዓልን የተመለከተ ነው። ይህ ዝግጅት ይዞን የሚሄደው ወደ ደብረ ሮሃ ቅዱስ ላሊበላ ገዳም ነው። በዛ የሚገኙ በዓሉ እንዴት ያከብሩታል የሚለውን ያስቃኘናል። ዝግጅቱን ተከታትለን እንመለስ። አብራችሁን ቆዩ።